ኢየሱስ ጌታ ነው። ሃሌሉያ። እንዴት ናችሁ? ሁሉ ሰላም ነው? ጌታ ይባረክ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። አሜን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እንግዲህ እግዚአብሔር ያው በመዝሙሩም ሲናገር ነበረን። እኔ አንዳንዱን ነገር እግዚአብሔር እንደሚያወራ ስለምወስደው የሚቀጥሉ ዘመናችን መልክ ነው ብዬ አሁን ጆሮዬ ሁሉ እግዚአብሔር ስለሚቀጥለው የሚያወራውን ነገር ለመስማት የተከፈቱ ናቸው። ለምን እንደሆነ ታውቃላችሁ? እግዚአብሔር ይህንን ዓለም shape የሚያደርገው በቃል ስለሆነ ነው። አሜን ነው ወይ? እግዚአብሔር ያለውን አይነት ብቻ ነው የሚሆነው። ሃሌሉያ። በቃ እግዚአብሔር ያለው ብቻ ይሆናል። ሃሌሉያ። ስለዚህ በሚቀጥለው ዘመናችን ምንም ነገር አይሆንም፣ እግዚአብሔር ያለው ይሆናል። አሜን ነው ወይ? እስቲ ለእግዚአብሔር ከፍ ያለ ጭብጨባ እናደርጋለን። እግዚአብሔር ያለው ብቻ ይሆናል በሉ። ሃሌሉያ። Yes. እግዚአብሔርን እባርካለሁ። እንግዲህ እግዚአብሔር መልካም አምላክ ነው። የሚቀጥሉትን ቀኖቻችንንም እግዚአብሔር በራሱ ቃል ቅርጽ እየሰጠ ቅርጽ እየሰጠ እንግዲህ እያወራን ያለውና ጌታን ሌላ በምንም መልኩ ልንጠብቀው አንችልም። በቃል ውስጥ ነው የምንጠብቀው። እግዚአብሔር በቃሉ ደግሞ እየተናገረን አለና ያንን ጥብቅ አድርጎ መያዝ ጥሩ ነገር ነው። የእግዚአብሔር ቃል ሲናገር እንደዚህ አለ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህንን እስቲ ብቻ በሉ፣ ብቻ ብቻ ሰማዋል። እና ብቻ የተባለበት ምክንያት እግዚአብሔር ከተናገረው ውጭ ብዙ ድምፅ ስላሉ ነው። በጣም ብዙ ድምፅ ስላሉ እኔ ግን የተናገረውን ብቻ ሰማሁኝ አለ። ስለዚህ በሚቀጥሉት ቀኖቻችሁ ሁኔታው የሚያወራውን ሳይሆን እግዚአብሔር የተናገረውን ብቻ ማድመጥ፣ የእግዚአብሔር የተናገረውን ብቻ ማውራት፣ የእግዚአብሔር የተናገረው ብቻ ላይ መጠልጠል መልካም ነገር ነው። ሃሌሉያ። ስለዚህ ዛሬ እንግዲህ በልባችሁ የመጡ ቃሎች ሁሉ ሬማ ሆነው ዘመናችሁን ይይዛሉ ብዬ አላምንም። ግን ለእናንተ personally የሚቀጥለው ዘመናችሁ ምልከታ ምንድን ነው? ምንድን ነው expect የምታደርጉት የሚቀጥለው ዓመታችሁ ላይ? ምን ብሏችኋል እግዚአብሔር? እንደ ቤተ ክርስቲያን እያወጅን ያለው ቃል አለን። እግዚአብሔር ስለ ሕዝቡ የመጣበትን ነገር አምነናል። ግን personally በህይወታችሁ ደግሞ ዘመናችሁን ቅርጽ ልታስይዙበት ከእግዚአብሔር የሰማችሁት ነገር አለ ወይ? ምን ብሏችኋል እግዚአብሔር? አንድ ጊዜ የምትንጠለጠሉበት ቃል ስለሚያስፈልጋችሁ ስለሚቀጥለው ዓመት እሱን መያዝ አስፈላጊ ነው። አያችሁ፣ ህይወት ቀናቶችን ያመጣል። በመኖር ውስጥ ቀን ይመጣል። ቀን ሲመጣ ደግሞ ቀን ባዶ አይደለም። ብዙ ሁኔታዎችን ይዞ፣ challenge ይዞ ይመጣል። እግዚአብሔር ካላችሁ ውጭ ይዞ ይመጣል። ማት ነገር ይዞ ስለሚመጣ ለዛ ነገር መልስ የሚሆናችሁ አሁን የያዛችሁት ነገር ነው። ብሏል የምትሉት ነገር አለ ወይ? ሰማይ ይህንን ብሏል የምትሉት ነገር ሮሜ ላይ ምንድን ነው ያለው? ሮሜ 11 ላይ ከ9 9 10 11 ላይ ኤልያስ ነቢያቶቹን ሁሉ ኤልዛቤል በገደለች ጊዜ እኔ ብቻ ቀርቻለሁኝ ባለ ጊዜ አለ፣ አምላካዊ መልስ ከሰማይ ምን አለ ብሎ ጠየቀ። ኤልያስ ምን ብሏል አለ? ማንም የለም፣ እኔ ብቻ ነኝ የቀረሁት፣ ሁሉን ገላለች ሲል ኤልያስ አምላክ ግን ምን አለ አለ ጸሐፊ። እግዚአብሔር ምን አለ አለ። ኤልያስ የለም ሲል እግዚአብሔር ምን አለ አለ። እኔ ብቻ ቀርቻለሁ ሲል ሰማይ ምን አለ አለና ምን አለ መሰላችሁ? ሰማይ 7000 እንዳለ አታውቅም ያለ። አንዳንዱ ሰማይ አለ ያለው ብቻ ነው የሚኖረው። እኛ የለም ባለበት ጉዳይ ላይ ሰባት ብዙ አለ ይላል አንዳንድ ጊዜ። አሜን ነው ወይ ወዳጆቼ? ስለዚህ የለም ያላችሁት ከምድር የሆነ እውቀት ሊሆን ይችላል፣ አለ ከሰማይ ሊሆን ይችላል። በዘመናችሁ ላይ የሚቀጥለው ቀኖቻችሁን የምትይዙበት ቃል ስለሚያስፈልጋችሁ ያንን ቃል ላይ እንድትንጠለጠሉ። መቼም የማክሰኞ ማክሰኞ eve ፕሮግራማችን ላይ ጥቅሶች ይመጣሉ። ጥቅስ አይደለም፣ ጥቅስ እደላልና ብዙ ጊዜ ለሰዎች ይሰሩላቸዋል ቃሎቹ። ብድግ አድርጋችሁ እኔ ባለፈው 2 ዓመት ነው ምናምን እዚህ ነበርኩኝና አነሳሁኝ እና እግዚአብሔር በሆድ ፍሬ እንደሚባርከኝ፣ ያው already ያው ልትወልድ ነው። በእርግጥ ባለቤቴ ወዲያው ሄጄ ትዝ ካላችሁ 17 ላይ ሄጄ አለሁኝ፣ ባለቤቴ ልትወልድ ነበረ። ሁለት ደግሞ በፋይናንስ እንደሚባርከኝ ምናምን የሚናገር ቃል ደረሰኝ። በቃ አምኜ ያንን ይዤ ሄድኩኝ። ነገሮች እንግዲህ እንደዛ እንደዛ እየሆኑ ቀጠሉ። ቃል ስትይዙ ነገር ቅርጽ ይዛል። አሜን ነው ወይ? ስለዚህ የሚቀጥለው ዘመናችሁ ላይ እግዚአብሔር ምን እንዲላችሁ እንደምትፈልጉ ወይም የደረሰ ቃል ከሌላችሁ ቃሉን እንድታስቡ ላሳስባችሁ ነው። አንድ ጊዜ ያንን እንድናስብ እፈልጋለሁ። የሚቀጥለው ዘመናችሁን በእግዚአብሔር ዓይን ለማየት እስቲ ጥቂት ደቂቃ ጌታ ሆይ ምንድን ነው ስለ ዘመን ያለህ በሉት። ሃሌሉያ። ለምን መሰላችሁ? እሱ በዘላለም ውስጥ ነው የሚኖረው። በዘላለም አሁን ውስጥ ሲኖር የነገ እውቀት የሱ የነገ እውቀት አይደለም፣ የአሁን እውቀት ነው። እግዚአብሔር ከነጋችሁ ነው የሚነግራችሁ። ለምን ካላችሁ ነገ ውስጥ አለ እሱ። ከሚያውቀው ነገ እንዲያወራችሁ ትፈልጋላችሁ? እስቲ ለምኑት። የነገን መልኬን አውራኝ በሉት። ነገ ምንድን ነው ስለ እኔ የምታምነው አንተ? በነገ ውስጥ ምን አይተሃል? የኔ ነገ ምን ይመስላል? ሃሌሉያ። አንተ ብቻ ነህ እውነተኛ የነገ እውቀት ያለህ። ሃሌሉያ። ብዙ ሰው ስለ ነገ ወይ ተስፋ ወይ ግምት ነው ያለው፣ እውቀት የለውም። መለኮት ብቻ ነው የነገ እውቀት ያለው። ወዳጆቼ፣ እግዚአብሔር ስለ ነጋችሁ ምን ይላል? ያልተፈጠሩት ቀኖቼ፣ ያላየኋቸው በዓይኖቼ፣ ፍለጋዬና መሻቴ ባንተ እጅ ነው መንገዴ፣ ኑሮዬ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው፣ ነገዬ ባንተ እጅ ነው፣ ቀኖቼ ባንተ እጅ ነው። እስቲ በሉት። ያልተፈጠሩ ቀኖቼ፣ ያላየኋቸው በዓይኖቼ፣ ፍለጋዬና መሻቴ ባንተ እጅ ነው መንገዴ፣ ኑሮዬ ባንተ እጅ ነው፣ ነገዬ ባንተ እጅ ነው። ነጋችሁ ላይ የሚያሰጋችሁ አለ? እንዲህ በሉት፣ ነገሬ ባንተ እጅ ነው፣ ኑሮዬ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው። ያልተፈጠሩት ቀኖቼ፣ ያላየኋቸው በዓይኖቼ፣ ፍለጋዬና መሻቴ ባንተ እጅ ነው መንገዴ፣ ኑሮዬ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው፣ ነገሬ ባንተ እጅ ነው፣ ባንተ እጅ ነው፣ ሕይወቴ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው፣ ነገዬ ባንተ እጅ ነው። በማታውቁት ነገር ማንም ሰው ቢሆን ስጋት አለው። ነገ ምን ይዞ ይመጣል? የሁሉ ሰው ስጋት ነው። ኢኮኖሚው እንዴት ይመስላል? የሁሉ ሰው፣ stock ኡ እንዴት ነው? የሁሉ ሰው ስጋት ነው። ነገ ምን አይነት አለ? የሀገር ሁኔታ ነገ ምን ይሆናል? ሁላችን ጋር ያለ ስጋት ነው። ዛሬ ግን እንደዚህ ነው ምንለው፣ ያልተፈጠሩት ቀናቶች በእግዚአብሔር እጅ ናቸው። ሃሌሉያ። በዘላለም ውስጥ የሚኖር እሱ ብቻ ነው። ሃሌሉያ። ነጋችንን የያዘ ማንም አይደለም። የነገ አምላክ እሱ ብቻ ነው። ሃሌሉያ። የትኛውም የመንፈስ ዓለም እንኳን entity ዎች ቢሆኑ፣ የመናፍስት ዓለም ቢሆን የነገ እውቀት የላቸውም። ነገን የሚያውቅ፣ ነገን የያዘ እግዚአብሔር አምላክ ብቻ ነው። ሃሌሉያ። ነገ ባንተ እጅ ነው በሉት። ነገ ባንተ እጅ ነው። I trust you በሉት። ስለ ነገ አምንሃለሁ። ሃሌሉያ። ስለ ዘላለም እንኳን አምኜሃለሁ ጌታ ሆይ። ስለ ነገ፣ ስለ 2020 አምንሃለሁ። ሃሌሉያ። Yes፣ አምንሃለሁ፣ አምንሃለሁ፣ አምንሃለሁ። ምን እሆናል አልልም። ጌታ እግዚአብሔር ሆይ፣ ነገ አንተ እንዲያስከው አምናለሁ። ሃሌሉያ። የለም ያልኩት ነገር በአንተ እውቀት ያለ ስለሆነ፣ ያው እግዚአብሔር የዘላለም አምላክ ሆይ፣ አንተ ብርቱ አምላክ ስለሆንክ፣ አንተ ሁሉን የምትችል አምላክ ስለሆንክ፣ የነገ ባለቤት አንተ፣ የነገ ጌታ አንተ ስለሆንክ አመሰግንሃለሁ። ነገ ባንተ እጅ ነው። ነገ ባንተ እጅ ነው። ዘመኔ ባንተ እጅ ነው። ዘመኔ ባንተ እጅ ነው። ነገሬ ባንተ እጅ ነው። ዘመኔ ባንተ እጅ ነው። ነገሬ ባንተ እጅ ነው። ዘመኔ ባንተ እጅ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወዳጆቼ፣ ነጋችሁን የያዛችሁበት ቃል አላችሁ። ስለ ነጋችሁ እግዚአብሔር ብሏችኋል። ስለ እያንዳንዱ አቅጣጫችሁ እግዚአብሔር የተናገረው ነገር አለ። መለኮት ምን ብሏል ነው የምላችሁ። ሰማይ ምን አለ? አዎ፣ ነብዩ የለም ባለ ጊዜ ያልሰገዱ አሉኝ አለ። ሃሌሉያ። አለ አለ፣ እግዚአብሔር አለ። ምንድነው ነገ? ስለ ነገ እግዚአብሔር የሚናገረው ነገ ላይ ምን ይናገራል? ሃሌሉያ። ባለፈው ከአንድ ሰው ጋር አንድ ጊዜ ፕሮግራም እያደረግን ነገ ትዝ ይላችኋል። ኃይለኛ ራብ በእስራኤል በነበረ ጊዜ፣ በኃይለኛ ራብ በነበረ ጊዜ ነብዩ ብድግ ብሎ ነገ መልካም ዱቄት በትንሽ ብር ይሸጣል አለ። ነገ ብሎ ነገ ሰው ኩስ የሚበላበት ዘመን ላይ፣ የአህያ ራስ ውድ በሆነበት ዘመን ላይ ስለ ነገ ተናገረ። ነገ እንደዚህ ይሆናል ብሎ የነገን መልክ በነብዩ ሰጠ። የነገ መልክ በምንም ሁኔታ በሰው አይን ልክ እንደዛ ሊሆን አይችልም። ሰው ኩስ ታውቃላችሁ፣ የርግብ ኩስ ለመብላት በጣም ውድ የሆነበት time ላይ እግዚአብሔር ግን ነገ ስለ መልካም ዱቄት አወራ። ነገ መልካም ዱቄት ትሸምታላችሁ አላቸው። አያችሁ፣ የነጋቸው መልክ ስጋታቸው አልነበረም። እግዚአብሔር የተናገረው ነበር። ሃሌሉያ። ስለሚቀጥለው ቀናችሁ እግዚአብሔር ምን ብሏል? ስለሚቀጥለው ዓመት ምን ብሏል? ሃሌሉያ። ነጋችሁን እግዚአብሔር እንዴት አለ መልክ ሰጠው በቃሉ። ንገሩት፣ ነገ እግዚአብሔር የዘላለም ባንተ እጅ ነው በሉት። ሃሌሉያ። ምንም መልክ ቢኖረው ነገ ባንተ እጅ ነው። ሃሌሉያ። Yes ወዳጆቼ፣ ነጋችሁ በእግዚአብሔር እጅ ነው። የነጋችሁ መልክ የቃል መልክ ነው። ሃሌሉያ። እግዚአብሔር በነጋችሁ ላይ የተናገረው አይነት ነው። ሃሌሉያ። ብዙ ሁኔታዎች ላያሳልፋችሁ በሚችልበት ሁኔታ ታልፋላችሁ ብሎ ያሳለፋችሁ እግዚአብሔር የሚቀጥሉ ቀኖቻችሁም በእግዚአብሔር እጆች አሉ። ሃሌሉያ። የነጋችሁ መልክ የቃል መልክ ነው። ሃሌሉያ። ነጋችሁን እግዚአብሔር ምን ብሎታል? ነገዬ ባንተ እጅ ነው፣ ኑሮዬ ባንተ እጅ ነው፣ ዘመኔ ባንተ እጅ ነው። እንዳልከው ብቻ ነው የሚሆነው። ካልከው ውጭ ምንም አይሆንም። አባቶይ በተከተልንህ ዓመታት በቃልህ እንዳነበብን በታሪክ እንደሰማን ካልከው ውጭ ሆኖ አያውቅም። ካልከው ውጭ አንተ ቃልህ መፍጠሪያ ነው። ቃልህ ማድረጊያ ነው። ሃሌሉያ። ለማድረግ ስታስብ ታወራለህ። ስላወራህ እናመሰግንሃለን። ስለተናገርክ በዘመን ላይ እንባርካለን። የእያንዳንዳችን ነገር የቃልህን አይነት መልክ ስላለው እንባርካለን። በጌታ በኢየሱስ ስም ጸልየናል። አሜን። ጌታ ይባረክ። ቶሎ ቶሎ ብዬ እንግዲህ የተወሰኑ ነገሮችን ለማድረግ እሞክራለሁ። ያው ጊዜ አጭር ነው ያለች፣ ያቺ አጭር ጊዜ ላይ የተወሰነ ነገር ልላችሁ ፈልጋለሁኝ። እንግዲህ ያያችሁት በልዑል መጠጊያ የሚኖር የሚል ነው። የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። ቁጥር 1 ነው። ከቁጥር 2 ጀምሮ መዝሙር 91 የዳዊት የምስጋና መዝሙር ነው። ወደ ታች ሰው በልዑል መጠጊያ ስለኖረ ወይም ደግሞ እግዚአብሔርን ተጠግቶ ስለኖረ የሚሆነውን effect ነው የሚያወራው። በቃ ሰው እግዚአብሔርን ተጠግቶ ሲኖር፣ ተጠግቶት ሲኖር የሚሆኑ ነገሮች አሉ ብሎ ይናገራል። ግን መኖሩን ያሳየበት የተለያዩ ቃላቶች አሉ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይልና እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ ስጠጋው የተጠጋሁትን የምታመንብህ ነህ ብዬ እለዋለሁ አለ። ስለዚህ ምንድነው የምስጋናው መዝሙር ዳዊት የሚናገረው? እግዚአብሔርን ተጠግቼዋለሁ፣ at the same time ደግሞ የተጠጋሁት ስለምታመንበት ነው፣ ታማኝም ስለሆነ ነው የሚል ቃል ይናገራል። የተወሰኑ ነገሮችን ላሳያችሁ ነው። ከአንድ ቃል ጋር አብረን እንድንመለከት ፈልጌያለሁ። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ ይላል። ከዛ በኋላ እርሱ ብሎ ቀጥሎ ከአዳኝ ወጥመድ ያድነኛል ይላል። ስለተጠጋሁት ነው አለ። ስለተጠጋሁት አንተ መታመኛዬ ነህ ብዬዋለሁ፣ አንተ ጋሻዬ ነህ ብዬዋለሁ፣ ተጠግቼዋለሁ ካለ በኋላ እሱ ቀጥሎ እነዚህ ነገሮች ሁሉ ያደርግልኛል ይላል። ምን ያደርጋል አለ? እርሱ ከአዳኝ ወጥመድ ያድነኛል አለ። ለምን ካልኩት ስለተጠጋሁት ነው የሚለን። እግዚአብሔርን ስለተጠጋሁት ተጠግቼዋለሁ። በዚህ መጠጋት የሚለው ልክ እንደ refugee እና እኛ ብዙ ሰዎች እዚህ ሀገር ላይ የመጡበትን ታውቃላችሁ። ብዙ ሰው እዚህ ሀገር ሲመጣ ሀገሩ ሰዎችን የሚቀበልበት አቀባበል አለ። ማንም ሰው መጥቶ የካናዳን መንግስት ሲጠጋ የካናዳ መንግስት ለሰዎች የተወሰኑ basic ነገሮችን በማድረግ ይረዳል። ወይም ደግሞ ለሰዎች ቀጣይ ነገሮችን ለመሆን ያደርጋል። ከላይ ምን ይላል? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ በችሎታ ውስጥ ይኖራል እንዳለ ሰው እዚህ ሀገር ከመጣ በኋላ የመንግስት ቢዝነስ ይሆናል። በቃ የ government business ነው ሰው። Social structure ኣቸው ጠንካራ ስለሆነ ሰው ሀገሩን ፈልጎ መጥቶ ሲጠጋ ግለሰቡ የመንግስት ጉዳይ ይሆናል። የመንግስት ጉዳይ ይሆናል። በእያንዳንዱ የሰው case ውስጥ የሚገቡ ሰዎች አሉ፣ አቅጣጫ የሚጠቁሙ አሉ ምናምን። ሰው ሀገር እንኳን ይጠጋና ሀገር ትርፍ ይሆነዋል፣ ሀገር መንገድ ይሆነዋል፣ ሀገር የሚኖርበት ችሎታ ይሆነዋል።
ዳዊት ልክ እንደዚህ ተጠግቻለሁ ሰው እንዲል በተለያየ ሀገር እንደሚጠጋ አንድ ነገር ተናገረ። እኔ አንተን ተጠጋሁኛል፣ እኔ አንተን ተጠግቻለሁኛል። እንደ refugee መጥቼ ካንተ ዘንድ ጥላ ፈላጊ፣ ካንተ ዘንድ ረዳት ፈላጊ ሆኜ አንተን ተጠግቻለሁ ካለ በኋላ አንተን የተጠጋ ሰውዬ የሚኖረው ባንተ ችሎታ ነው አለ። አሜን ነው ወይ? ሰው እግዚአብሔር ችሎታ ለመኖር ካስፈለገ መለመን ሳይሆን ወደ እግዚአብሔር መጠጋት ነው የሚያስፈልገው። ብዙ ሰው ከእግዚአብሔር ሩቅ ነው፣ ግን የእግዚአብሔር ችሎታ በሱ ህይወት እንዲሰራ ናፋቂ ነው። ሩቅ ነው፣ ግን የእግዚአብሔር provision እንዲሰራለት ፈላጊ ነው። እግዚአብሔር ለኃጢአተኛውም ለጻድቁም ሰማይ ከፍቶ ዝናብ ያዘንባል። አይደለም አይደለም፣ ፀሐይን ያወጣል፣ ይሰጣል። እግዚአብሔር የሆነ generous የሆነበት ለሁሉ ሰው የሆነ common provision ኖች አሉት። ሰዎች በእግዚአብሔር ሁሉ ሰው ተጠቃሚ ነው። Season ን የሚቀያየር እግዚአብሔር ነው። አንድም ሰው መሬትን አዙሮ አያውቅም። ፀሐይ እንድትገባ ፀሐይ እንድትወጣ አድርጎ አያውቅም። ዝናብ ሰጥቶ አያውቅም። ዝናብ ከልክሎ አያውቅም። ሁሉን የሚያደርግ እግዚአብሔር ነው፣ እግዚአብሔር ነው። ይሄ ግን ልዑልን ተጠግታችሁ ግን የምታገኙት ችሎታ ይሄ ሰማይ የሚያዘንበው ዝናብ አይነት ሳይሆን ከዛ ለየት ያለ የእግዚአብሔር አቅራቦት፣ የእግዚአብሔር ችሎታ ይባላል። መጠጋት ግን የሚታወቀው በሁለት ነገሮች ነው ብዬ ላሳያችሁ እፈልጋለሁ። አሁን ማንም ሰው ረዳት ሲፈልግ የሚጠጋው ነገር different ነገር ሊሆን ይችላል። ረዳትነቱን ሲያስብ አንዳንዱ ሰው ገንዘብ ሊያስብ ይችላል። ገንዘብ ሊጠጋ ይችላል። የሚቀጥለው ዘመኑን፣ የሚቀጥለው ህይወቱን ሊጠጋበት የሚፈልገው ነገር፣ ዋስትና ይሰጠኛል ብሎ የሚያስበው ነገር ገንዘብ ሊሆን ይችላል፣ ወይም ደግሞ ዘመድ ሊሆን ይችላል፣ ወይ ደግሞ ወዳጅ ሊሆን ይችላል። የሚጠጋው ነገር አለ። ሰው ብቻውን ላለመኖር ተደርጎ ዲዛይን የተደረገ ስለሆነ በባህሪው ሰው የሚጠጋበትን፣ associate የሚያደርግበትን፣ ይጋርደኛል፣ ይጠብቀኛል፣ ያበላኛል፣ ያጠጣኛል የሚለው ነገር የሚጠጋ ነው ሰው በፍጥረቱ ማለት ነው። ስለዚህ ማናችሁም ብታውቁትም ባታውቁትም አንድ ይረዳኛል ብላችሁ ያሰባችሁትን ተጠግታችኋል። ይረዳኛል ብላችሁ ነጋችሁን ስታስቡ ነገ ምንም አያመጣም ብላችሁ በልባችሁ እንድታምኑ ያደረጋችሁ ነገር አንድ የተጠጋችሁት ነገር አለ። ዳዊት ግን መጣና እኔ ልዑልን ተጠጋሁ አልኩኝ አለ። ልዑልን ተጠጋኋልና ልዑልን የሚጠጋ ደግሞ በልዑል ችሎታ ይኖራል አለ። የራሱን ችሎታ አቁሞ ልዑል የመኖር ችሎታ፣ የመኖር አቅም፣ የመኖር አቅራቦት ሆኖለት ይኖራል አለ። ስለዚህ ምን አላለ? ልዑልን ምን አልኩኝ አለ? ተጠጋሁኝ በሉ፣ ተጠጋሁት ይላል። ማናችንም ልዑልን ተጠግቶ መኖር እንወዳለን። ልዑልን መጠጋት ግን የሚረጋገጥባቸው መንገዶች አሉ። አሁን እግዚአብሔር ማንንም ሰው በችሎታው ለማኖሩ መጠጋትን በር አድርጎ ሲከፍት፣ በመጠጋት ውስጥ ግን demand የሚያደርጋቸው ነገሮች ግን አሉ። አያችሁም? ዘጸአት 3 ላይ በመገለጡ ይሄ ቁጥቋጦ ላይ እሳት ነዶ ሙሴን surprise አድርጎት እንደ ሰርከስ በሚመስል ነገር attention ኑን ይዞት ሙሴ ያንን ነገር ለማየት፣ ለመቅረብ፣ ለመጠጋት ሲያስብ አንድ ጥያቄ ጠየቀው። ጫማህን አውልቅ ነው የተባለው። እንግዲህ አሁን ማንም ሰው ከእግዚአብሔር ጋር ሲጠጋ፣ ወደ እግዚአብሔር ሲጠጋ እስከነ ጫማው እንደማይጠጋ ማወቅ ጥሩ ነው። ማለት መንገድ ቀይሮ እንደሚጠጋ፣ የሚቀጥለውን መንገዱን ቃኝቶ የሚያወልቀው ነገር እንዳለ ማሰብ። ስለዚህ ተጠግቼዋለሁ ወይ የምትሉ ሰዎች ካላችሁ ባወለቃችሁት ነው የምታረጋግጡት። ማለት እስከ ትላንትናው ጫማችሁ ያላችሁ ሰዎች መጠጋት የምትፈልጉ ግን ያልተጠጋችሁ ናችሁ። አሁን የሚቀጥለው ዘመናችን ልዑልን መጠጋት እንድናስብ ነው የምፈልገው። የሚቀጥለው ዘመናችሁ ምንም ነገር ሳትጠጉ የምትኖሩበት ችሎታ አምላክ እንዲሆንላችሁ፣ provision ኣችሁ አምላክ እንዲሆንላችሁ፣ ረዳታችሁ እግዚአብሔር እንዲሆን፣ ከአዳኝ ወጥመድ እንዲያድናችሁ፣ ባጠገባችሁ ሺህ በቀኛችሁ 10,000 እንዲጥልላችሁ መጠጋት ብቻ ነው መፍትሄው ብሏል። መጠጋት ግን ከማውለቅ ይጀምራል። ማውለቅ ግዴታ የሚሆንበት ጉዳይ አለ። እንግዲህ ሰሞኑን eve ላይ እንደተነጋገርነው መልክ መቀየር፣ ልብስ ላይ ልብስ መደረብ አይቻልም ብለናል። የሌሊት ልብስ ወጥቶ ተወልቆ ነው ሱፍ የሚለበሰው፣ ልክ እንደዚህ ማለት ነው። የለበስኩት ሌሊት ልብስ ላይ ይሄን ለብሼ ብሆን ኖሮ snowman ነው የምመስለው። በቃ snowman ታውቃላችሁ፣ snowman ነው ከላይም ከታችም ወፍራም። እኔ ያየሁት እዚህ ሀገር snowman ነው እንግዲህ። እና እንደዛ ደራርባችሁ ከሰው ገጽ ወጥታችሁ እንዳትኖሩ፣ አሁንም ወደ እግዚአብሔር ችሎታ መጠጋት የሚፈልግ ሰውዬ የእሱን ነገር አውልቆ ነው የሚጠጋው። አያችሁ፣ ብዙ ሰው እግዚአብሔርን ያምናል፣ ግን እግዚአብሔርን ሙሉ አያምንም። እግዚአብሔርን ይጠጋል፣ ግን እግዚአብሔርን በሙሉ አይጠጋም። ማለት ሮጦ የማመልጥበት ብሎ የማያወልቀው ነገር አለ። መጽሐፍ በልዑል መጠጊያ መኖር ብሎ የተወሰኑ text ኦችን አስቀምጦልናል። አንደኛው የመለስበታለሁ ወደዚህ የጢሞቴዎስ ላይ ነው። የመጀመሪያው ጢሞቴዎስ መልእክት ምዕራፍ 3 ላይ ቁጥር 14 ላይ አንድ ነገር ብሎታል።
ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ይልና ብዘገይ ግን በእግዚአብሔር ማደሪያ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለው። ምንድን ነው ያለው? በእግዚአብሔር ቤት መኖር ምን እያለ ነው ያለው? ልዑልን ተጠግተ ልዑል ጋር ገብተ ከእግዚአብሔር ጋር መኖር እንዴት እንደሆነ እንድታውቅ እፈልጋለሁ አለው። ለምንድን ነው ዝም ብሎ ዘው ተብሎ የሚገባበት ሆኖ እንደፈለገ የሚኖርበት ቤት ዝም ብለህ ተጠጋ ለምን አይለውም? አያችሁ፣ ባልመጣ እንኳን ከኔ ጋር ሊዘገይ የማይገባ ነገር አለኝ አለ። ምን ሲባል በልዑል ጋር ከእግዚአብሔር ጋር በቤቱ እንዴት መኖር እንዳለብህ ታውቅ ዘንድ አለ። መኖር እንዴት እንዳለብህ ታውቅ ዘንድ አለ። ስለዚህ በእግዚአብሔር ቤት ውስጥ መኖር ወዳጆቼ ሰው በፈለገው እንደሚኖር አይነት ገብቷችኋል። ከእግዚአብሔር እርዳታ የኑሮ style ከኛ ከሰማይ ጸጋ የኑሮ ደግሞ style ከምድር እየተቀዳ በእግዚአብሔር ኃይል የምድርን ዲዛይን እየተኖረ የማይኖርበት ቦታ ምንድን ነው ካላችሁኝ የልዑል ቤት ይባላል። አሜን ነው ወይ ወዳጆቼ? የልዑል ቤት መኖር የሚረጋገጠው እዚህ አግዳሚ ላይ በመቀመጥ አይደለም። ይሄ አዳራሻችን ነው፣ የመሰብሰቢያ አዳራሻችን ነው። አሜን በሉ እንጂ እዚህ ቁጭ ብሎ የራሱንም ይኖራል። ለዚህ ነው ቃላቶች እየመጡ ሰው ከሱ ዓለም ወደ እግዚአብሔር ዓለም በኑሮ እንዲመጣ፣ ሰው ራሱን በእግዚአብሔር እንዲያስረዳ ምክር የሚመጣው ሰው እዚህ ቁጭ ብሎ የራሱን ስለሚኖር ጭምር ነው። ስለዚህ ምን አለ ዳዊት ሲናገር በምስጋና ልዑልን ተጠጋሁኝ ካለ በኋላ በችሎታው ኖርኩኝ አለ። እሱ ምን አላለ? ረዳቴ ነው፣ ኃይሌ ነው፣ ምን አጋዤ ነው አለ። ከአዳኝ ወጥመድ ያስጥለኛል አለ። በቀትር ካለ ጋኔን አለ። አሁን ጋኔኑን ከእግዚአብሔር ውጭ ሆኖ መገሰጽና ከእግዚአብሔር ጋር ሆኖ መገሰጽ ይለያያል። እኔ በጣም ባለፈውም ተነጋግረናል። የአስቄዋ ልጆች በጣም የሚገርሙኝ ሰዎች ናቸውና እግረ መንገዳቸውን አጋንንት ለማውጣት የሞከሩ ሰዎች ናቸው። ውጣ ሲሉት who are you የሚል ጥያቄ ተጠየቀው። መቼም በሰይጣን who are you ከመባል ብለን ተነጋግረን እናውቃለን። Who are you ይላል ሰይጣን። የሚገርም አንተ ደግሞ ማነህ? ከየት church ነህ ይልሃል። ፊት መደዳ የምቀመጠው ሰውዬ ነኝ ብትል አይሰማህም። ክርስቶስን አውቃለሁ፣ ጳውሎስን ምንጭ የት ነው ይልሃል። Source የለህም፣ background የለህም፣ ከየት ቤት ነው የመጣው ይላል። አየህ፣ ባደረከው ነው፣ ባደረከው ጫማ ነው የሚለካ፣ ባወለከውም ነው የሚለካ። ስለዚህ ወዳጆቼ በሚቀጥለው ዘመኖቻችን ረዳት ፈላጊ ከሆናችሁ ከእግዚአብሔር በላይ ረዳት ስለሌለ ነው የምላችሁ። ከእግዚአብሔር በላይ አቅም ያለው ስለሌለ የእግዚአብሔር ቢዝነስ ሆናችሁ ለመኖር ከእናንተ ቢዝነስ መውጣት አለባችሁ። ከእናንተ ነገር መውጣት፣ የእናንተን ጫማ ማውለቅ፣ የራሳችንን ጉዳይ ማውለቅ ተገቢ ነው። ልዑልን ተጠግተን በችሎታው ለመኖር ፍላጎት ኖረን at the same time ማውለቅ ካልፈለግን አይሆንም። እስቲ ማን ነው በእግዚአብሔር ችሎታ መኖር የሚፈልግ? ሁሉም ነው የሚያወጣው። ምን አለ? ልዑልን የሚጠጋ ሰውዬ በችሎታው ይኖራል። የእግዚአብሔር ቤቱ ሰው በራሱ ችሎታ አይኖርማል። በእግዚአብሔር ቤቱ ሰው በራሱ አቅም አግኝቶ ራሱን እየረዳ የማይኖርበት ቤት ነው። ልዑልን መጠጋት ግን መጠጋት መጠጋት አይደለም። ታውቃላችሁ፣ እዚህ ሀገር ገብታችሁ መንግስት ሁሉን ነገር እያደረገ እንጀራውን ያልተዋችሁበት ምክንያት በእንጀራ ጉዳይ መንግስት ጉዳይ ስለሌለው ነው። ወጡን ዶሮ ወጡን ያልተዋችሁት በርበሬውን እስካሁን የምናሸትበት ምክንያት አንዳንዱ life style ኦች government ምንም አይመስለውም። ግን fundamental የሆኑ constitutional ጉዳዮች ላይ ግን ብትመጡበት መንግስት ምን ያደርጋችኋል መሰላችሁ? አንተ ለዚህ ሀገር አትገባም ይላል። ሀገሩ ለማድረግ እንደሚፈቅድ የሚጠይቀው ነገር እንዳለው ልዑልን ለመጠጋት የተጠየቁ ጥያቄዎች እንዳሉ ማወቅ ጥሩ ነው። እዚህ ጋር ልዑልን ተጠግቼ በችሎታው እኖራለሁ ካለ በኋላ እሱ ከአዳኝ ወጥመድ ያድነኛል፣ ሴጣኑን ይወጋልኛል፣ በቀኝ ሺህ በአጠገቤ 10,000 ይጥላል ምናምን ካለ በኋላ ግን መጠጋቱን እንጂ እንዴት እንደምንጠጋ አላወራም። መጽሐፍ ግን ጢሞቴዎስ ላይ መጣና ግን በልዑል መጠጊያ መኖር የሚፈልግ ሰው እያለ አለው ማወቅ አለብህ። በእግዚአብሔር ቤት ውስጥ እንዴት መኖር እንዳለብህ ማወቅ አለብህ። በእግዚአብሔር ቤት ውስጥ ሰው እንዴት መኖር እንዳለበት ማወቅ አለበት በሉ አለበት አለበት አለና እንዴት ነው የሚኖረው ብሎ ሲነግረን እንደዚህ አለ። የቤቱን በመጀመሪያ ተናገረ። ማደሪያ ቤቱ መኖር እንደሚገባ እንዴት እንደሚገባ እጽፍልሃለሁ ካለ እንደሚገባ እጽፍልሃለሁ ካለ ቤቱ የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው። የቅዱሳን fellowship ነው። እግዚአብሔርን የመምሰል ሚስጥር ግን ያለ ጥርጥር ታላቅ ነው ብሎ እግዚአብሔርን በመምሰል ነው ተብሎ እግዚአብሔርን የመምሰል ሚስጥር ተገልጧል ይለናል። እንዴት ተገለጠ ሲባል በስጋ የተገለጠ ይላል። ኢየሱስ ክርስቶስ በስጋ የተገለጠ እግዚአብሔርን መምሰል ነው ይላል። እሱ ይሄ እግዚአብሔርን መምሰል በምን ነው? በመንፈስ የጸደቀ ነው ይለናል። ለመልአክ የታየ ነው አለ። በመግባቱ በዓለም የታመነ ነው ይላል። Godliness ኡ በስጋ እግዚአብሔር መጣ የሚለው የታመነ ነው ይለናል። በክብር ያረገ ነው ይለናል። ስለዚህ ምን አለ? እግዚአብሔርን የመምሰል ያለ ጥርጥር ታላቅ ነው፣ ታይቷል፣ በእግዚአብሔር ቤት ውስጥ መኖር ታይቷል ብሎ ኢየሱስ ታየ፣ ኢየሱስ ነው ይለናል። ስለዚህ ማንም ሰውዬ በእግዚአብሔር ቤት ውስጥ ሲኖር ኢየሱስን ከመምሰል ውጪ ወይም ደግሞ godliness ከሚባለው ውጪ አይኖርም አለ። Selfless ሆነህ ነው የምትኖረው አለ። እሱ ረዳት እንዲኖር እሱን ተደግፈህ ነው የምትኖረው። ወዳጆቼ፣ ለመኖር መፈለግና መኖር ይለያያል። መኖር የሚባለው ነገር እውቀት ይጠይቃል ብሎ ክርስቶስን በመምሰል ነው ብሎ ክርስቶስ በእውነት አምድና የእውነት መሰረት በሆነ በእግዚአብሔር ቤተክርስቲያን በቅዱሳን ማህበር ውስጥ መኖር እንዴት እንደሚሆን example ሆኖ አልፏል ይላል። ምሳሌ ሆኖ አልፏል ይለናል። ኢየሱስ እግዚአብሔርን በመምሰል አልፏል ሲል እግዚአብሔርን በመምሰል ግን ሲኖር ኢየሱስ ክርስቶስ church ብቻ በመምጣት ኖረ ነው የሚለን። ሰርግ ቤት ሄዷል ኢየሱስ ቃና ዘገሊላ፣ ግን በእግዚአብሔርን መምሰል ነው የሚኖረው። ሰርግ ቤት የእሱ ጉዳይ የእግዚአብሔር መንግስት ነው። ለቅሶ ቤት ሄዷል ኢየሱስ ክርስቶስ። ለቅሶ ቤትም ሲሄድ የኢየሱስ ክርስቶስ ጉዳይ የእግዚአብሔር መንግስት ነው። ማለት የሄደበት ቦታ ሁሉ የኖረበት መልክ አንድ ነው። ሰርግ ቤት ሌላ መልክ፣ ለቅሶ ቤት ሌላ መልክ የለውም። ሁሉም ጋር አንድ መልክ ይዞ የኖረ ነው ይላል። እግዚአብሔርን መምሰል የታየ ነው ይላል። ከደቀ መዛሙር ጋር ኖሯል። በሸላቾቹ ፊት ሆኗል። በሚፈቱት ፊት ኖሯል። በተለያየ ሰው ፊት ሲኖር አንድ መልክ ይዞ ኖረ ይለናል። አንድ መልክ ይዞ ኖረ። ያ መልክ የታየ ነው ይለናል። በስጋ የተገለጠ ነው ይለናል። ስለዚህ ማንም ሰው እግዚአብሔርን እርዳታ ፈልጎ እግዚአብሔርን ለመጠጋት ቢፈልግ የመጀመሪያ ጥያቄ ጫማ አውልቅ ነው። ጫማ ማውለቅ ብቻ ሳይሆን ደግሞ በገባበት ቤት ውስጥ እንዴት መኖር እንዳለበት ማወቅ አለበት ይልና ያም በእግዚአብሔር ቤት ውስጥ ሰው የሚኖረው እግዚአብሔርን በመምሰል ነው ይላል። በቃ ሰው በእግዚአብሔር ቤት ውስጥ አለ የሚባለው የእግዚአብሔር ችሎታ በህይወቱ፣ የእግዚአብሔር provision አቅራቦት በህይወቱ እውነት ሆነለት ይኖራል የሚባልበት መሰረቱ በ godliness ውስጥ ብቻ ነው። እግዚአብሔርን በመምሰል ውስጥ ብቻ ነው። ስለዚህ የሚቀጥለው ዘመናችሁ ረዳት ፍለጋ ልትጠጉ ስታስቡ ማውለቅ ሊጨንቃችሁ አይገባም። በመተው ግቡ። እርዳታውንም ፍለጋ፣ ጫማውንም አለማውለቅ ፍለጋ፣ የራሳችሁን አቋም ባለመልቀቅ የእግዚአብሔርን እርዳታ ፍለጋ፣ የራስን አቋም ጨብጦ የእግዚአብሔርን ተንጠልጥሎ ለመያዝ ሞክሮ አይሆንም፣ አይቻልም ወዳጆቼ። ይህንን ነገር እንደ አስተያየት የማንሰጥበት ምክንያት የዘመን ጫፍ የአካሉ መታጠብ ግዴታ ስለሆነ ነው ወዳጆቼ። ሐሳብ፣ ልብ፣ ድርጊት፣ መንገድ መታጠብ አለበት። በመካከላችን የእግዚአብሔር ነገር እንዲመጣ atmosphere ኡን መፍጠር እንድንችል ይሄ በእውቀት የሆነው አንድነት፣ በመንፈስ የሆነው አንድነት፣ በአስተሳሰብ የሆነው አንድነት መፈጠር አለበት። ያን ጊዜ እግዚአብሔር ስለሚመጣ ልክ እንደተናገረ የሚበቀልበትን ድርጊት የመቤዠቱን ስርዓት ያደርግልናል። ስለዚህ አሁን የምነግራችሁ ነገር ምንድን ነው ካላችሁ እግዚአብሔር እንዲረዳው የሚፈልግ ሰውዬ ነው የምላችሁ። የራሱን መጨብ ጨብጦ እርዳታ ማግኘት አይቻልም። መጠጋት ፈልገን ጫማውንም ወደን አይሆንም። የራሳችንን walk ፈልገን፣ የራሳችንን መንገድ ጠብቀን at the same time የልዑልን እርዳታ ፈልገን እንደ ቤተ ክርስቲያን እንደ ግለሰብ የሚቀጥሉ ዘመኖቻችን ልዑልን መጠጋት ምርጫ ከሆነ ማውለቅ ግዴታ ይሆናል። መተው ግዴታ ይሆናል። መምሰል ግዴታ ይሆናል። ልዑሉን መምሰል ግዴታ ይሆናል። ስለዚህ በቤታችሁ እርዳታውን የምትፈልጉት አንዳንድ ጊዜ ምን እናስባለን እኛ? እርዳታውን እንፈልግና ግን at the same time ሌላ ረዳት አናቆምም። ሰምታችኋል? እርዳታውን እንፈልግ፣ ከእግዚአብሔር የሆነውን እርዳታ እንፈልጋለን። በዛው ደግሞ በእግዚአብሔር ላይ ሙሉ እምነት መጠጋታችን ሙሉ ስላይደለ የሆነ ነገር እርዳታ ደግሞ አናቆምም። ደግሞ የሆነ ረዳት አለ፣ ደግሞ የሆነ ቦታ። እኔ በጣም የምወደው ቃል አለ አብርሃም ያለው፣ አንዴ እጆቼን ወደ እግዚአብሔር አንስቻለሁ የሚል። አንዴ ወደ ይሄ እጅ ለምንም ነገር አይወርድም አለው። አንተም እኔን ባለጠጋ አደረግኩ እንዳትል የጫማ ማሰሪያ እንኳን ከምርኮ አልወስድም አለው። ለምን ሲባል የሚቀጥለው ዘመን ላይ አብርሃምን ባለጠጋ አደረግኩ ብለህ ረዳሁት ብለህ ስለምታወራ አለና ከአንተ የጫማ ማሰሪያም አልወስድም። እኔ ግን አንድ ጊዜ ምን አድርጌያለሁ? እጆቼን ወደ እግዚአብሔር ዘርግቻለሁ አለ። የኔ ረዳት እሱ ብቻ ነው አለ። አሜን ነው ወይ? የሚቀጥለው ቀናችሁ በግራ እጃችሁ ዘመድ፣ በቀኝ እጃችሁ እግዚአብሔር አይያዝም። በግራ እጃችሁ ወዳጅ፣ በግራ እጃችሁ የሆነ communication፣ በቀኝ እጃችሁ እግዚአብሔር የለም ነው የምላችሁ። አይቻልም። እግዚአብሔርን ለመረዳት የሚፈልግ ሰውዬ አውልቆ ይምጣ ነው የተባለው። ልዑልን ሰው ሲጠጋ አውልቆ ነው የሚመጣው። እግዚአብሔር ሁለተኛ ረዳት ሆኖ አያውቅም። ብቸኛ ረዳት ሆኖ ነው የሚያውቀው። እስቲ ብቸኛ ረዳት ነው በሉ። መዝሙር 12 ላይ ምን ይላል መሰላችሁ? መጽሐፍ ቅዱሳችን ላይ የልዑልን ቃል የናቁ ምክሩንም ያቃለሉ ሰዎች ይልና ባለፈው እንደተነጋገረን ተራቡ፣ ጎሰቆሉ፣ ወደ ሞት ደጃፍ ደረሱ ካለ በኋላ የሚረዳቸውን አጡ ይላል። They are chasing after help ነው። ሌላ ረዳት ሲፈልጉ ነበረ። ፈልገው ፈልገው ልክ ሲያጡ ይላል፣ ረዳት ሲያጡ ወደ እግዚአብሔር ጮሁ ይላል። ማለት የሌለ አጥተው እንጂ ረዳት ሞከሩ ሞከሩ፣ ልክ ሲያጡ ሞታቸው እውነት እንደሆነ፣ ማብቂያው እውነት እንደሆነ፣ ወደዛኛው መግባት እርግጥ እንደሆነ ሲያውቁ ቀጣሉና ወደ እግዚአብሔር ጮሁ ይላል። ረዳቸው ይላል። ፊታቸውን ሰው ሲመልስ ይረዳል ነው የሚገርማችሁ። አንተ ብቻ ነው ሲል ይረዳል። አንተ ብቻ ነው ሲል ይረዳል። ስለዚህ ወዳጆቼ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል፣ ሁሉን በሚችልበት የእግዚአብሔር ጥላ ውስጥ፣ ሁሉን በሚችል የእግዚአብሔር ድርጊት ውስጥ ሰው እንዲኖር ልዑል መጠጋት ምርጫ የሌለው ጉዳይ ነው። ስለዚህ ሰው ወይ እግዚአብሔር ረዳቱ ነው ወይ ሌላ ነገር ረዳቱ ነው። By the way፣ በየትኛውም case ኣችሁ ውስጥ ነው የምላችሁ፣ በየትኛውም ጉዳያችሁ ውስጥ። አንዳንድ ጊዜ የዘገየ ሲመስል ሌላ ነገር አንሱ አንሱ የሚል ትግል አለ አይደለም? ሌላ ረዳት ብድግ በሉ፣ ሌላ ቦታ ፈልጉ፣ ሌላ ነገር ያዙ የሚለውን spirit by the way እርዳታውን ማቆሚያ ድርጊት ነው። ስለዚህ እግዚአብሔር በራሱ ጊዜ ሳይዘገይ ይመጣል፣ አይቸኩልም፣ ደግሞም አይዘገይም። ግን right time ላይ ይመጣል፣ right ቦታ ላይ ይመጣል ተብሏል። ልክ እግዚአብሔር በዛ ጊዜ እንዲመጣ ግን ሰው የዘገየ ሲመስለው ሌላ ረዳት ፍለጋ ይሄዳል። ሌላ ረዳት ፍለጋ ይሄዳል። ልዑልን ከመጠጋት ያቆማል። ልዑልን ከመጠጋት ያቆማል። በሚቀጥለው እያንዳንዱ ቀኖቻችሁ ህይወታችሁ ልታስደግፉበት የሚገባ ነገር የምትኖሩበት ቦታ የልዑል መኖሪያ እንደሆነ፣ የልዑልን ተጠግታችሁ እንደሆነ ማሰብ ጥሩ ነገር ነው። በቃ ልዑልን መጠጋታችሁን ደግሞ proof የሚደረገው በአቋማችሁ ነው፣ ባልጨበጣችሁት ነው፣ በለቀቃችሁት ነው፣ ባወለቃችሁት ነው፣ በቀየራችሁት ነው። እጆቻችሁን በፊቱ ማንሳታችሁ የሚረጋገጠው ረዳት ሌላ እንደሌላችሁ ሁሉም በሚያይበት አይን ነው። ገብታችኋል? እንጂ የሆነች ነገሯንም እዚህ ጋር save ተደርጋ እችንም ተይዞ at the same time እችንም ይዘናት እችኛውም ካላዋጣች ሌላ ስኮርት መዓት ሰው የሚነካካው ባለበት ልዑልን መጠጋቱ እውነት የማይመስልበት ድርጊቶች አሉ። ስለዚህ ዳዊት ሲናገር በምስጋናው በልዑል መጠጊያ የሚኖር አለ ሁሉም በሚችል አምላክ ጥላ ውስጥ ያድራል አለ። እግዚአብሔርን አንተ መታመኛዬ ነው እለዋለሁ አለ። በእርሱ እተማመናለሁ አለ። እሱ ከአዳኝ ወጥመድ ያድነኛል አለ። ያድነኛል ያላቸው ነገሮች ብትዘረዝሩ በቃ ጠላት አጠገቤ ይቀርባል እንጂ አይነካኝም አለ። አጠገቤ ሲመጣ ይፈርጣል አለ። ይፈርጣል አለ። የኖርኩበት ቤት ስለሆነ አለ። የመጨረሻ ቃል ስለ ሎጥ ነው የምነግራችሁ። ሎጥ ትዝ ይላችኋል። መልአኮቹ በመጡ ጊዜ፣ ወደ ሰዶም በመጡ ጊዜ በሩን አስገብቶ ዘጋ ይላል። ዘጋ ዘጋና ሰዎቹ መጥቶ አንኳኩቶ ክፉ አውጣቸው አሉት። ሊያተርፋቸው በቃ ከቤቱ የከተታቸው ናቸው ያዳኑት አይደለም፣ ግን አስገባ። ከቤቱ ግን ስላስገባቸው ማንም እንዲነካቸው አልፈለገም። ባህሉ የተጻፈበት culture ኡ ያ ነው። ከጥላው ከገባ ሰውዬ ኃላፊነቱን ሙሉ በሙሉ የሚወስደው ሰውየው ነው። እዛ ቤት ግን ገብታችሁ የፈለጋችሁትን ብድግ ማድረግ አትችሉም። የፈለጋችሁትን መንካት፣ የቤቱን ቅርጽ መቀየር አይቻልም። የእውነት አምድና መሰረት ነው ተብሏል። መሰረቱም ጥብቅ ነው፣ አምዱም እውነት ነው አለና እግዚአብሔርን በመምሰል ነው ሮጣችሁ የገባችሁበት ቤት በመምሰል ትኖራላችሁ። በመምሰል ከኖራችሁ በችሎታው ትኖራላችሁ አለ። ስለዚህ የእግዚአብሔር ችሎታ በመልክ ውስጥ ነው የሚመጣላችሁ አለ። ስለዚህ ማንም ሰው እግዚአብሔርን ለመምሰል ሳይፈልግ የእግዚአብሔር ችሎታ ተጠቃሚ ሊሆን አይችልም አለ። ስለዚህ ሮጠን የገባንበት ቤት የምንመስልበት ብቻ ሳይሆን የእግዚአብሔር ችሎታ ለእኛ የሚሰራበት ነው። ሃሌሉያ! እግዚአብሔር ጠላቶቻችን የሚወጋበት፣ የሚያዋርድበት፣ የሚያራግፍበት ነው። ሃሌሉያ! ግን ያራግፋል ብለን በእኛ መልክ አይደለም፣ በእሱ መልክ ለመኖር ገብተናል። ሃሌሉያ! Yes።
ስለዚህ ሰው ገብቷችኋል፣ የራሱን ረዳት ሳይተው እዛ ቤት ገብቶ መኖር ይፈልጋል። ስለዚህ ልክ ገቡ መላኮቹ ዘጋ፣ አትነኳቸውም አለ። በቃ የፈለጋችሁትን እሰጣለሁ አለ። ግን ያስገባቸው መላኮች ስለነበሩ ያስተናገዳቸው መላኮች ነፃነቱን ወይም ደግሞ የከተማውን judgment ኡን አድርገው ሄደዋል። በእስራኤል ሕግ ውስጥ ገባችሁ ማለት ከገባችሁ በኋላ ግን እዛ ቤት ውስጥ ያለ ኑሮ እንዴት እንደሆነ ታውቅ ዘንድ እጽፍልሃለሁ አለ። ስለዚህ አሁን የገባንበት ቤት ውስጥ የኑሮ አይነት አለ። እንደፈለገንና እንደመሰለን የምንኖርበት ሳይሆን እግዚአብሔርን በመምሰልና እግዚአብሔርን በመፈለግ የሚኖርበት ነው። እስቲ አሜን በሉ። ስለዚህ እንደፈለግክ ሳይሆን እግዚአብሔርን እየፈለግክ ነው። እንደመሰለ ሳይሆን እግዚአብሔርን እየመሰልክ የምንኖርበት ቤት ውስጥ መጣላ። ያን ጊዜ መምሰሉ መፈለጉም ችሎታውን ያንተ ያደርግልሃል። አሜን ነው ወይ? በችሎታ ሳይሆን በችሎታው ትኖራለህ። ቀጥሎ የእግዚአብሔር ችሎታ ለተጠጋው ነው፣ የተጠጋው ደግሞ መስሎት የሚኖር ነው። ሃሌሉያ። ስለዚህ እግዚአብሔር ችሎታው እንዲሰራለት እየፈለገ ግን እግዚአብሔርን መምሰል የማይፈልግ ሰው አይቻልም፣ አይቻልም። አያችሁ፣ የኛ ዓለም ላይ opinion ስለሆነ የእግዚአብሔር ቃል opinion ነው። እንዴት ነው ትችላለህ? አትችለውም? አልችለውም ካላ ችግር የለውም ብለህ ነው ሰውየው፣ ችግር የለውም። ምናልባት እኛን የቆጠርንህ እንጂ እግዚአብሔር ቆጥሮ ይሁን አይሁን ማረጋገጥ ያለብህ በመልኩ ነው። እኛ የአባላት መዝገብ ላይ መዝግበንህ ሊሆን ይችላል እንጂ በመምሰል ነው እሱ የሚቆጥረው። ገብተሃል የሚባለው በቀየርከው መልክ ነው፣ በወሰንከው ውሳኔ ነው። እሱን ለመምሰል እጅን አንስተህ ክጃለሁ በልክ። ቀጥሎ በማሳደግ ሙሉ ሊያደርግህ ነው እንጂ ገብተህ ከትላንት እስከ ዛሬ 30 ዓመት ተቆጥሮ ገብቷችኋል። እንግዲህ 25 ዓመት ተቆጥሮ ተቆጥሮ አሁንም የትላንትናው ሰውዬ ሆነ፣ የትላንትናው ሰውዬ ሆነ ማለት ነው። እርዳታውን ፈላጊ መልኩን ጠይ ሆነ። እርዳታውን ፈላጊ ጫማውንም ወደ መንገድን ሳትቀይር ቤቱ ኖረ። አይቻልም። በፍጹም ነው የምላችሁ። ይሄ የመለኮት ዓለም demand እንደዛ አይደለም። አንዳንድ ጊዜ ኃጢአትን እንድንታገስ የሚያደርጉ አስተምህሮቶች ስላሉ አስተምህሮቶች አሉ። ለምን እግዚአብሔር አይፈርድም? Already የኃጢአትን ጥያቄ በመስቀል ላይ መልሶታል። It's okay። በስጋ የሚደረግ ኃጢአት በእግዚአብሔር ቤት አይቆጠርም የሚሉ አስተሳሰቦች አሉ። ስለዚህ ሰዎች በድካማቸው ይነሱና theology develop ያደርጋሉ፣ ቴዎሎጂ ይሰራሉ። እና ያ ቴዎሎጂያቸው ድካማቸውን የደበቁበት ነው። ለምሳሌ ጦቢያን ትዝ ይላችኋል። ጦቢያን ነው። ጦቢያን አስገብተውት የአንዱን የእቃ ማስቀመጫውን ቦታውን ውስጥ ሰጥተውት አስገብተውት ሲመጣ ትላንትና ላይ አትገባም የተባለው ሰውዬ እቃ ቤቱን ሰጥተውት አስቀምጠውት አንዳንዶች ሲመጡ ስለሱ መልካምነት ያወሩኛል። እንዴት nice ሰውዬ መሰል ይላል። የኢየሩሳሌምን መቀጠር የተቃወመ ሰውዬ፣ በኢየሩሳሌም መቀጠር ውስጥ እድል ፈንታ የለህም የተባለ ሰውዬ፣ አንዳንዶች ልጆቻቸውን ለልጁ ድረው ዝምድና ፈጠሩና nice ሰውዬ ነው እያሉ ይነግሩኛል አለ። ነህምያ ሲመጣ ታውቃለህ፣ በጣም እኮ nice ሰውዬ ነው ይላል። በጣም nice ነው ጦቢያ ማለት በጣም እንዴት ግሩም ሰውዬ መሰለ እያሉት ለነህምያ ይነግሩታል። ነህምያም ተናደድኩ አለ። ዕቃውንም ከቤቱ አወጣውና አባረርኩት አለ። አንዳንድ ጊዜ ስለተነካካን ብቻ ነገሩን ጥሩ አድርጎ መቀጠል አይቻልም። እሺ ጥሩ አይደለም ስትል ነው ነፃ የምትወጣው። እግዚአብሔር by the way ከማትጸጸቱበት ኃጢአት deliver አያደርጋችሁም። ጥሉት። መጀመሪያ I love you ብለህ ካቀፍከው አያድንህም። አልወደውም ግን ተቸግሬያለሁ ስትል ግን ያፋታል። እሺ ተቃቅፈህም ቢሆን ነው የምልህ፣ ምን ላድርግ እጠላዋለሁ ግን ስትል ይፈታል። ፍላጎት ተለክቶ ማለት ነው። ባለፈው ፍላጎት ብለን ተነጋግረናል እንጂ ፍላጎት ድብና ለአፍ ላይ ገብቶ ንቅ አድርገህ እግዚአብሔር እንዳይፈርድብህ። እግዚአብሔር ልብ ነው የሚለካው። አሜን ነው ወይ? ከልብ የጠላው ነገር ደግሞ ከእጅ እንደሚወጣ እርግጠኛ ነኝ። ከልብህ ጥላው ከእጅ ይወጣል። ስለዚህ በየትኛውም ድርጊት ውስጥ በእግዚአብሔር ቤት ውስጥ አለው ብለን በወንበሩ ላይ ስለተደረደረን ማሰብ፣ የልዑል ችሎታ ለእኔ ይሰራል ብሎ ማሰብ ነው የምላችሁ። Impossible ነው። እግዚአብሔር ልጁን የገደለበትን አቋም ማወቅ ጥሩ ነው። ኃጢአት ይባላል። እግዚአብሔር በመስቀል ላይ ፍቅሩን ብቻ ነው ጥላቻውን ያሳየን። ልጁን ሲገድል ለኃጢአት ያለውን ጭካኔ፣ ሰው ላይ ነገ ላይ በሲኦል ያለውን ጭካኔ ያሳየበት ቦታ መስቀል ይባላል። ልጁን ሲገድል ኧረ እባክህ አባባዬ ምናምን እያለ ፊቱን አዙሮበት ጀርባውን ሰጥቶት ነው የምላችሁ። ኢየሱስን በመስቀል ላይ የጨከነበት እግዚአብሔር ነው የምልህ። በእያንዳንዱ አቋሞቹ ላይ ያን አይነት አቅምና ጭካኔ እንዳለው ማወቅ ጥሩ ነው። ስለዚህ ወዳጆቼ በዘመናት መካከል በቃሎች ሲመጣ እግዚአብሔር የከፈተልን ደጆች የመምሰል ደጆች ናቸው። ስትመስሉ ግን በስጋት የተዋችሁት ነገር ነገ ላይ ጠብቆ ጉድለት ይሆናል እንዳትሉ እኔን የተጠጋ ሰውዬ እኔ ችሎታ ሆኗል። አሜን ነው ወይ? እኔን ከተጠጋ ሰው በችሎታው ሳይሆን በችሎታዬ ነው የሚኖረው አለ። አንዳንድ ሰዎች ለመልቀቅ የሚፈሩበት ምክንያት ከለቀቁት ኑሯቸው ጥያቄው ስለሚገባ ስለ ኑሯቸው ይሄንን ጨብጠው መልኩ ላይ ጥያቄ አላቸው። ስለዚህ እንደዚህ ነው ያለው፣ እኔ ተጠግቶ የሚኖር አለና በችሎታው አይደለም በችሎታ ይኖራል አለ። በእኔ provision ነው የሚኖረው። ስለዚህ ከመቁጠር ነፃ የምትወጡት በመጠጋት ነው። Calculate ከማድረግ ነፃ ለመውጣት መጠጋት ነው ነው የምልህ። እግዚአብሔር ከዛ ያወጣል፣ ከዛ ያወጣል። ችሎታዬ ነው ያንተ የሚኖር በምን ካል በመጠጋት። ስለዚህ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው ጥቅስ ሁል ጊዜ confess የምናደርገው ሳይሆን መጠጋት ይሄንን ይመስላል የሚለውንም የምናስብበት መሆን አለበት። እዚህ ወዳጆቼ የሚቀጥለው ቀኖቻችን ማንንም የማንጠጋበት እግዚአብሔርን የምንጠጋበት እንዲሆን፣ ለመጠጋት የሚጠየቀው ነገር ማውለቅ ነው፣ መንገድ መተው ነው፣ መልክ መተው ነው። እና ስለዚህ ያንን እንድናደርግ እግዚአብሔር ይረዳናል፣ ይረዳናል። አሜን ነው ወይ? የትኛውም ድካማችሁን እንድትታገሱ ያደረጋችሁ አስተሳሰብ፣ አመለካከት አይደለም። ያቀኛል እኮ ራሳችንን ልክ እያደረግን የምንኖርበት፣ እኔ እኮ ልጁ ነኝ፣ he understand የምትሉት ነገር no ነው የምላችሁ። Understand የሚያደርገውን ነገር already በዚህ ቃል ነግሮናል። አሜን ነው። እግዚአብሔር ይህንን ነው understand የሚያደርገው። አሜን ነው ወይ? ይህንን ነው understand የሚያደርገው። አንዳንድ ሰው የሆኑ የሆኑ ነገሮች ላይ እግዚአብሔር room አለው ብለው ነው የሚያስቡት። Compromise የሚያደርግበት room አለው ብሎ ነው የሚያስቡት። Not የለውም room። Solid ነው እግዚአብሔር። እኛ ነው የምንጠጋው፣ እኛ ነው የምንርቀው። መጠጋት ሲል መርሆች አሉት፣ መንገዶች አሉት። ጠባብ ነው ብሏል። መንገዱ ጠባቧ ላይ ነው። እንደ ሰርከስ እንደዚህ እንደዚህ ያለ የምንሄድበት ነው። በዛች ነው የምትሄደው። በቃ አለቀ። Zigzag ኡን ያጠበበበት ምክንያት ለዛ ነው። ሰርቶታል መንገዱን። ከዚህ በኋላ ስላንተ ተብሎ ሰፋ የሚደረግ መንገድ የለም። ገብቷል። Serious serious የሚል ጓደኛዬ ነግራችኋለሁ። አይደል? ጥጥት አድርጎ ሲመጣ zigzag ነው የሚሄደው። Zigzag ሄድና መሀል ላይ ይቆምና serious serious ይላል። አሁን ልጁ serious ብሎ serious እንዳይሆን ጠጥቶ ገብቷችኋል። ግጥም አድርጎ ከጠጣ በኋላ serious ይሰብካል ራሱ። አንዳንዱ አለመጠጣት ነው እንጂ serious የሚያደርግ ከጠጣ በኋላ serious መሆን አይቻልም። ድብን ብሎ ልጁ ስክሪና serious መንገድ መሄድ ይፈልጋል። አንዳንዱ ገብቷችኋል፣ መጠጡን መተው አይፈልግም፣ ግን serious መንገዱን ይፈልጋል። Already zigzag የሚያደርገን እኮ ወስደዋል። ስለዚህ በእግዚአብሔር ቤት ውስጥ መኖር በመልኩ መኖር ስለሆነ፣ በመልኩ መኖር ደግሞ በችሎታው መኖር ስለሆነ፣ የእግዚአብሔር ችሎታ ለእኛ እንዲሆን የተጠየቀው ጥያቄ ተጠጉኝ ነው። በቃ ስትጠጉ ግን ቤት ውስጥ ምን አለ? መልክ ተጠየቀ። እኔን ምሰልና ኑር ይባላል። አዎ፣ እሱን ያልመሰለ ሰውዬ እሱን ያልተጠጋ ነው። የተጠጋ ይመስላል፣ የመሰለ ደግሞ በችሎታው ነው የሚኖረው። ስለዚህ ከችሎታችሁ መውጣት የፈለጋችሁ፣ ከቁጥቁጥ በቃ ከ calculation፣ በስጋት ከመኖር፣ ነገ ጨለማ ምን ያደርገኛል ከሚል ከመኖር የእግዚአብሔር ጉዳይ ሆናችሁ ለመኖር ከፈለጋችሁ ተጠጉት፣ ተጠጉት። ሃሌሉያ። በእግዚአብሔር ፊት እንጸልያለን። መጠጋት እፈልጋለሁ በሉት። ሃሌሉያ። እጠጋሃለሁ በሉት።